ምድርን ከፀሐይ መውጫ እስከ ፀሐይ መግቢያ የተቆጣጠረ ንጉስ፣ ንግስና ለ500 ዓመት ያህል የቆየለት መሪ፣ በእነዚህ ዓመታቶች መሃል ፍትህን፣ ሰላምን ያሰፈነ የተውሂድ አምባሳደር። የዛሬ ታሪካችን ከአራቱ ምድርን ይገዙ ከነበሩት ንጉሶች ስለ አንዱ ንጉስ ይሆናል። ይህ ንጉስ ማን ነው? ከያእጁጅ እና ከማእጁጅ ጋር የነበረው ሁኔታ ምንድን ነው? እንዴት ነው የሞተው? ሲሞትስ ለእናቱ ምን አላት? ሁሉንም በዛሬ ቪዲዮአችን የምንመለከት ይሆናል። አብራችሁን ቆዩ። IC Story የቀደምት ታሪኮች፣ ጊዜያዊ ትምህርት አዘል ክስተቶችን በኢስላማዊ ገጽታ የሚያቀርብላችሁ ቻናል ነው። የሁል ጊዜ ታሪካችን እንዲደርሱ subscribe በማድረግ ቤተሰብ ይሁኑ። IC Story። ቁርአን ላይ ትልልቅ ቦታ ያላቸውና አስተማሪ ከሆኑ ታሪኮች ውስጥ የዙልቀርነይን ታሪክ ይጠቀሳል። ዙልቀርነይን ትልቅ የአላህ ባሪያ፣ አላህን ፈሪና ደግ ባሪያ የነበረ፣ በምድር ላይ ኸይርን እያሰፋ፣ በደልን እያጠፋ፣ ተበዳይን እየረዳ፣ ፍትህን እያሰፈነ፣ በዳይን እያስተማረ፣ ክህደትንና ከሃዲያንን ደግሞ ጭራሽ እያጠፋ ይኖር ነበር። ዙልቀርነይን ማለት የሁለት ቀንዶች ባለቤት ማለት ነው። በዚህም ስም የተሰየመበት ምክንያት ሲጠቅሱ የፀሐይ መውጫ ጥግ ድረስና የፀሐይ መግቢያ ጥግ ድረስ ይነግስ ስለነበረ ያወሳሉ። ኢብኑ አባስ ባስተላለፈው ሐዲት ላይ ነቢያችን እንዲህ አሉ። ምድርን በሙሉ አራት ሰዎች ነግሰዋል። ሁለቱ በአላህ ያመኑ ሲሆኑ ሁለቱ ደግሞ በአላህ የካዱ ነበሩ። በአላህ ያመኑት ዙልቀርነይንና ነቢዩላህ ሱለይማን ሲሆኑ በአላህ የካዱት ደግሞ ኑምሩድና ቡኽት ነስር ናቸው። አምስተኛው ከኔ ዘር ቤተሰብ እንደሚሆን አስባለሁ አሉ ውዱ ነቢያችን ሰለላሁ ዐለይሂ ወሰለም። በቁርአን ላይ የዙልቀርነይን ታሪክ የተጠቀሰበት ምክንያት በነቢዩ ዘመን የነበሩ የቁረይሽ ሙሽሪኮች የነቢዩን እውነተኝነት ከተውራት ለማረጋገጥ ወደ የሁድ መነኩሴዎች መልእክተኛን ይልካሉ። የይሁድ መነኩሴዎችም ከኪታባቸው በሚያውቁት መሰረት ለሙሽሪኮች ነቢዩን ሶስት ነገሮችን እንዲጠይቁ ያዟቸዋል። የመጀመሪያው ጥያቄ የዋሻ ባለቤት የነበሩት ስለ ወጣቶቹ ሁኔታ፣ ሁለተኛው ምድርን ከፀሐይ መግቢያ እስከ ፀሐይ መውጫ ይገዛ ስለነበረው ንጉስ፣ ሶስተኛው ደግሞ በሰው ልጆች ላይ ስለምትገኘው የነፍስ ምንነት ነበር። እነዚህን ሶስት ጥያቄዎች ሙሽሪኮች ለነቢዩ በሚጠይቋቸው ሰዓት ላይ መልሱን አላሁ ሱብሓነሁ ወተዓላ በጅብሪል አማካኝነት አወረደ። የመጀመሪያና የሁለተኛ ጥያቄያቸው መልስ በሱረቱል ከህፍ መግቢያና መዝጊያ ላይ የጠቀሳቸው የጥያቄ መልስ ናቸው። ለሶስተኛ ጥያቄያቸው በሱረቱል ኢስራ በ85ኛው አንቀጽ ላይ መልስን አስቀመጠ። አላሁ ሱብሓነሁ ወተዓላ እንዲህ ሲል ተናገረ። ወየስአሉነከ ዐን ዚል ቀርነይን ቁል ሰአትሉ ዐለይኩም ሚንሁ ዚክራ። ስለ ዙልቀርነይንም ይጠይቁሃል፣ ታሪኩንም አወሳላችኋለሁ በላቸው የሚል መልእክት ነበር። ታላቁ ንጉሥ ዙልቀርነይን በነቢዩላህ ኢብራሂም ዘመን የሚኖር ሰው ነበር። በኢብራሂም ዓለይሂ ሰላም መንገድ ያመነ ሲሆን ነቢዩላህ ኢብራሂም ካዕባን ገንብተው ሲጨርሱ ከነሱ ጋር ጠዋፍን አድርጓል። ዙልቀርነይን እንደ ንጉስነቱ ያለም ከነበረው ትልልቅ ዓላማዎች ዋና ዓላማው ምድርን በአጠቃላይ በአላህ ያመነችና በተውሂድ የተገዛች እንድትሆን ይፈልግ ነበር። አላህ ብሎለት ንግስናን ከያዘ በኋላ ሚያልም የነበረውን ትልቅ ዓላማውን ለማሳካት ጦርን ይዞ ዓለምን ወደ ተውሂድ ለመጥራት ይወጣል። ሰራዊትን ሰብስቦ ተውሂድን በማዳረስ ላይ ሳለ ምድር አልቃ ባህር ያለበት የፀሐይ መግቢያ ስፍራ ይደርሳል። ይህ የምድር መጨረሻ ደርሶ ፀሐይ አይኑ በሚያየው ቅርበት ልክ ስትጠልቅ ይመለከታታል። በዚህችም ስፍራ ላይ ተውሂድ የሌላቸው በአላህ የካዱ ሰዎችን ያገኝና አላህ ረድቶት ድልን አድርጎ ይቆጣጠራቸዋል። አላህም ያስመርጠዋል። ቅጣትን ትቀጣቸዋለህ ወይንስ ይቅርን ትላቸዋለህ ይባላል። ዙልቀርነይን በጣም በእዝነት የተሞላ ንጉስ ነበር።
ከሱ በፊት ኑምሩድ ምድርን ገዝቶ ጫናና ጭካኔን ሞልቶ እንዳልነበረ አላህ ለሰዎች እዝነትን ፈልጎ ነበር ይህን ፍትሐኛ ንጉሥ ያደረገላቸው። ይህንንም ፍርድ ሲሰጥ በትልቅ ፍትህ ነበር። በክህደቱ ላይ የቀጠለ በተውሂድ ያልተመራ ቅጣትን ይቀጣል። በተጨማሪ ደግሞ ጌታው ዘንድ ሲቀርብ ከፍተኛ የሆነ ቅጣትን ይቀጣዋል። ግን እኛን ተከትሎ በተውሂድ የተገዛ በጎ የፈጸመ አላህ በጀነት ያማረን ምንዳ ይመነዳዋል፣ በዱንያም ነገራቶች ይገሩለታል የሚል ፍርድ አስተላለፈ። ይህን ጉዞውን የፀሐይ መግቢያ አድርጎ ከጨረሰ በኋላ የሁለተኛ ረዥም ጉዞውን ወደ ፀሐይ መውጫ ያደርጋል። በመንገዱ ላይ የሚያገኘውን ህዝብ በአጠቃላይ ወደ ተውሂድ ይጣራና ድልን ያደርግ ነበር። እሱን ታዞ እስልምናን የተቀበለ ትልቅን ክብር ይሰጠዋል። ያመፀና ክህደትን የመረጠ ይዋረድና የሙእሚን ወታደሮች ኻዳሚ አገልጋይ ያደርገዋል። በዚህ ሁኔታ ላይ የቀጠለ የፀሐይ መውጫ ስፍራ ይደርስና አስገራሚ ሰዎችን ይመለከታል። ያያቸውም ሰዎች የሚለብሱት ልብስ፣ የሚጫሙት ጫማ፣ የሚኖሩበት መጠለያ ምንም የሌላቸው ሰዎች ናቸው። ዙልቀርነይን እነዚህ ሰዎች ዘንድ ከደረሰ በኋላ ሁሉንም ሰብስቦ ከፀሐይ፣ ከንፋስና ከዝናብ የሚጠለሉበትን ቤት እንዴት እንደሚሰሩ ያስተምራቸው ጀመር። በዛም ሁኔታ ላይ ሆነው ወደ ተውሂድ ጥሪን ካደረገላቸው በኋላ ተሰናብቷቸው የሶስተኛ ጉዞውን ይቀጥላል። የሶስተኛውም መንገድ ከፀሐይ መውጫና ከፀሐይ መግቢያ መሃል ያለን አቅጣጫ ይዞ ወደ ሰሜን የሚያደርሰው መንገድ ላይ ይገባል። በጉዞው ላይ ሳለ ወደ አንዲት ከሁለት ተራራ መካከል ያለች ከተማ ስፍራ ይደርሳል። ይህን ስፍራ ሲደርስ ከፊል ህዝቦችን ያገኝና ህዝቦቹ ግን ከራሳቸው ቋንቋ ውጪ ምንም አይነት ቋንቋ አይችሉም ነበር። በአስተርጓሚ ከህዝቦቹ ጋር ከተነጋገረ በኋላ ከባድ የጭንቀት ህይወት እንደሚኖሩ ይገነዘባል። የጭንቀታቸውም ምክንያት ከሁለት ተራሮች ጎረቤት ሆነው በመኖራቸው ነው። ችግሩ ደግሞ ከተራሮቹ ጀርባ አውሬነት ያለባቸው የያእጁጅና ማእጁጅ መኖሪያ ስፍራ ነበር። እነዚህ ምድር አበላሺ ፍጥረቶች መጥፎ ተግባር ሁሉ መገለጫቸው ነው። ዘራቸው የነቢዩላህ ኑህ ልጅ የነበረው ያፊዝ ከሚባለው ነበር። በአላህ ፈጽሞ አያምኑም። ለሰውም ምንም አይነት እዝነት የሌላቸው፣ በስርቆትና በብልሽት መገለጫ የሌላቸው ትልልቅ ግዙፍ ሰዎች ናቸው። ሌሊቱ ሲመሻሽ ከመኖሪያቸው ከተራራ ጀርባ ፈጥነው ይወጡና የእነዚህን ሰዎች አዝዕርታቸውን፣ የቤት እንስሳታቸውን ወስደው ያገኙትን ሁሉንም ያበላሹ ነበር። ይህን ያወቀው ዙልቀርነይን ትልቅን እገዛ እንደሚያደርግላቸውና እንደሚገድብላቸው ይነግራቸውና አንድ መስፈርትን ያስቀምጥባቸዋል። እሱም ይህን የሚያደርገው በአላህ ካመኑና በተውሂድ ከተመሩ ብቻ እንደሆነ ይነግራቸዋል። ህዝቦቹ በደስታ በአላህ አምነው ለተውሂድ እጅ እግር ይሰጡና በገደቡ ላይ ለዙልቀርነይን ተጨማሪ ነገር እንደሚያደርጉለት ይነግሩታል። ዙልቀርነይንም አላህ የሰጠው ንግስና ከሁሉም ነገር የተሻለ እንደሆነና ከነሱ በተውሂድ ከመመራት ውጪ ተጨማሪ ነገር ምንም እንደማይፈልግ ይነግራቸዋል። ይህን ጊዜ ነበር በያእጁጅና ማእጁጅ ላይ እንዴት ገደብን እንደሚጥል ያስብ የጀመረው። ብዙን አስቦ ካየ በኋላ የመጣለት ትልቁ ከነሱ የመገላገያ መንገድ ብሎ ያሰበው በሁለቱ ተራሮች መካከል ያለውን መተላለፊያ መዝጋት ነበር። ሐሳቡም ድርጊት ላይ እንዲውል በማለት የመንደሩን ሰዎች ያለው ቦታ ላይ ጠለቅ ያለን ጉድጓድ ቆፍረው ትልቅን መሰረት እንደሚጣልበት ያዛቸዋል። ቆፍረው ጥልቀትን ከደረሱ በኋላ ዙልቀርነይን መሰረቱን መገንባት ይጀምራል። ቋጥኝና አሸዋን ይሞላውና ለሰዎቹ ትልቅ ቀላጭ ነሐስን ይዘው እንዲመጡ እና ከእሳት ስር እንዲጣድ ያዛል። ነሐሱ ቀልጦ ከተንተከተከ በኋላ የደረደረው ቋጥኝ ላይና አሸዋው ላይ እንዲደፋ ያዛል። ይህን ጊዜ ከፍተኛ የሆነን ግርዶሽ ያደርጋል። በተጨማሪ ከህዝቦቹ ትልልቅ ብረቶችን ይጠይቅና ሲቀርብለት ወደ ላይ በመደራረብ የተራራው ጫፍ ድረስ ይገነባል። እና ግማሾቹ ከብረቱ ስር እሳትን እንዲያቀጣጥሉ፣ ግማሾቹ ደግሞ ነሐስን እንዲያመጡ ይልካቸዋል።
ያመጡትን ነሐስ በእሳት ካቀለጡት በኋላ በእሳት ላይ ተጥዶ በነበረው ብረት ላይ እንዲደፋ በማድረግ ከፍተኛና ጠንካራ የሆነ ገደብን ይሰራል። ይህ አላህ ከሰጠው ትልቅ ጥበብና ችሎታ ነበር። በምሽቱ ሰዓት ያእጁጅና ማእጁጅ እንደተለምዷቸው ለብልሽት ጎርፈው ሲመጡ ያልጠበቁት ነገር ይመለከታሉ። ያዩትን ገደብ ለመሻገር የቻሉትን መንጠራራት ጀመሩ፣ ግን አልቻሉም ነበር። ምክንያቱም ብረት ስለነበረ ይዘው የሚንጠላጠሉበት ነገር የለውም። ለማፍረስም ለማንደድም ቢታገሉ ካለበት ሁኔታ ንቅንቅ አላለም ነበር። ይህ ከነበረው ጥንካሬና አላህ ያገዳቸው ለሚፈልገው ጥበቡ ነበር። ዙልቀርነይን ምድርን ከፀሐይ መግቢያ እስከ ፀሐይ መውጫ ደርሶ ተውሂድን በምድር ላይ ካዳረሰ በኋላ ኃላፊነቱን እንደተወጣ፣ ዓላማውን እንዳሳካና አጀሉ እንደቀረበ አሰበ። ባቢል የሚባል ስፍራ በሚደርስ ጊዜ ከፍተኛ የሆነ ህመምን ይታመማል። ከህመሙም ብዛት ሞትን መጣጣር ሲጀምር ወደ እናቱ መልእክትን ይጽፋል። መልእክቱም እናቴ ሆይ፣ ምግብን ስሪና የቻልሽውን ሰው ጥሪ፣ ችግር ግን የደረሰበት ሰው ምግብሽን እንዳይበላ። እናም እኔ የምሄድበት ሀገር አሁን ካለሁበት ሀገር በእጥፍ የተሻለ ነው ይላል። ደብዳቤው ሲደርሳት ምግብን ሰርታ ሰዎችን ጠራችና እንዲህ አለች። ይህን ምግብ ችግር የደረሰበት እንዳይበላ ብላ አወጀች። ሁሉም እጃቸውን ሰብስበው ከምግቡ ተቆጠቡ። ከዛም ከንግግሩ ዱንያ ሁሌም ያማረች እንዳልሆነች ለመግለጽ የፈለገው ገባትና ኖረህም ሞተህም የአላህ ሰላምታ ይውረድብህ ብላ ዱዓን አደረገችለት። ምድርን እዝነትና ፍትህን ከሞላ በኋላ በዚህ መልኩ ነበር ከምድር የተለየው። አላህ እዝነቱን ይለግሰው፣ ስራውንም ወዶ ይቀበለው። እኛንም እንዲህ ከመሰሉ ከደጋግ ባሮች ጋር በፊርደውስ አልአዕላ ይሰብስበን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። አይሲ ስቶሪ የቀደምት ታሪኮች፣ ጊዜያዊ ትምህርት አዘል ክስተቶችን በኢስላማዊ ገጽታ የሚያቀርብላችሁ ቻናል ነው። የሁል ጊዜ ታሪካችን እንዲደርሱ subscribe በማድረግ ቤተሰብ ይሁኑ። አይሲ ስቶሪ።